جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ። ለምንድነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ።
أسعد
እኔ እውነቴ ነው። እና ኑሒቡ ነቢይ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላት መጥቶ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ከትንሽ ደቃይቅ በፊት ስለ አቡበክር ነበር የምናገረው ኢንሻአላህ። እስቲ አሁንም እቀጥላለሁ ባረፍኩበት ከዛ እቀጥላለሁ ኢንሻአላህ። إذن سيدنا أبو بكر الصديق هو أفضل رجل على وجه الأرض بعد الأنبياء بعد الرسل ከኡመት መሐመድ የበለጠ ሰይድና አቡበክር ስዲቅ ነው። نعم አንድ ቀን አሉ ነቢያችን ሰለም ቁረይሾቹ ተሰብስበው ይሰድቧቸው ነበር፣ ሊመቷቸው ይፈልጋሉ ነቢያችንን። ከዛ በማዶ ሰይድና አቡበክር አየና እየሮጠ መጣና ምን አላቸው? أيها الناس أتقتلون رجلا قال ربي الله፣ አላህ አንድ ነው፣ አላህን ተከተሉ የሚላችሁ ሰው የሚመክራችሁ ትመታላችሁ፣ ትገድላላችሁ፣ ምንድነው ምናምን ስል ነቢያችን ተውና ወደ አቡበከር ደበደቧቸው። ቁረይሾቹ አቡበከርን ደበደቡ፣ መቷቸው፣ ደም በደም አድርገው አይናቸው እስከሚያጥ ድረስ አደረጋቸው ማለት ነው። ከዛ በኋላ ተሸክመው ሁለት ሰው ተሸክመው ወደ ቤታቸው ወሰዷቸው ለአቡበከር ስዲቅ። ከዛ በኋላ ውሃ ጠጣ ሲሉት ወላሂ አለ፣ ወላሂ ማ አሽረብ ማ ኢላ ሚን የዲ ረሱልላህ፣ አረሱሉላህ ቢኸይር፣ ነቢያችን ደህና ናቸው ወይ አልተመቱም? ደህና ናቸው? እረ ደህና ናቸው ቢሉት ላ እኔ በአይኔ አይቼ ነቢያችንን ከእጃቸው ነው ውሃ የምጠጣ። ተሸክሞ ወሰዷቸውና ወደ ነቢያችንን ሰለም ሲያዩ እንቅ አድርገው አቀፈው ሳሟቸው። ከዛ በኋላ ከነቢያችን እጅ ውሃ ጠጡ ማለት ነው ሰይድና አቡበክር ስዲቅ። طيب أن النبي صلى الله عليه وسلم قال ما نفعني مال قط ما نفعني مال أبي بكر። ሁሉ ሰው ሰደቃ ሰጥተዋል፣ ሁሉ ሰው ረድቶኛል በገንዘብ፣ ግን እንደ አቡበከር ገንዘብ እስካሁን ድረስ የጠቀመኝ የለም ይላሉ። ፈበካ አቡበክር፣ አቡበከር አለቀሱ። እንዴት እንደዚህ አይነት እበልጣለሁ እንደምናምን እንዳንተ ገንዘብ የጠቀመኝ የለም ሲሉ ሰይድና አቡበከር አለቀሱ። ወቃል ወሀል አና፣ ሰይድና አቡበከር ነው የሚሉ፣ ወሀል አና ወማሊ ኢላ ለካ ያ ረሱላላህ፣ ገንዘቤ ብቻ እኮ አይደለም ያ ረሱላላህ፣ ነፍሴ፣ ቤተሰቦቼ፣ ህይወቴ፣ ገንዘቤ ሁሉ ላንተ እኮ ነው፣ ያንተ እኮ ነው አሉ ሰይድና አቡበከር ስዲቅ። ቃለ አና ወአህሊ ወዓኢሻ። አንድ ቀን ደግሞ ልጅህን ዳረኝ ሲሉ ነቢያችን ሰለም ዓኢሻን ዳረኝ ሲሉ ያ ረሱላላህ እኔ ቤተሰቦቼ ዓኢሻ ገንዘቤ ፊዳኡን ለክ፣ ያኒ ላንተ ነው፣ ከሁሉ በቅድሚያ ያንተ ናቸው እንጂ ብለው ዳሩት ማለት ነው። ዓሚለ የውማን። ዑመር ብን ኸጣብ ምን ይላሉ? ወላሂ እድሜን በሙሉ ተጨምቆ ቢመጣ የሰይድና አቡበክር ስዲቅ ሁለት ቀን እንኳን አይሆኑም። አንድ ቀን በሂጅራ ጊዜ የተገኘው ነው። አንድ ቀን ደግሞ ያው በሪዳ የተባለው ቀን ነበር። ኢንሻአላህ እገልጻለሁ ማለት ነው። ወሙሓረበቲሂ ሊልሙርተዲን፣ ሰይድና አቡበክር ስዲቅ እስካሁን ድረስ በኡመት ሙሐመድ ያልተደረገ ስራ የሰሩ ሰይድና አቡበክር ስዲቅ ናቸው። ምንድነው? ነቢያችን ከሞቱ በኋላ ሙናፊቆች ነበሩ፣ ብዙ ናቸው። ከነሱ አንዱ ሙሰይለመ አልከዛብ የሚባለው እኔ ነቢይ ነኝ ያለ በነቢያችን ሰለም ጊዜ እኔ ነቢይ ነኝ ያለ የከፈረ 40,000 ወታደሮች ነበሩት። እና ከዛ በኋላ ከነቢያችን ሰለም በኋላ ዘካት አንሰጥም አሉ። ዘካት የሚባል አንሰጥም፣ መሐመድ በነበረበት ጊዜ እንሰጥ ነበር፣ አሁን አንሰጥም አሉ። አቡበክር ስዲቅ ኸሊፈት ነቢ ሰለም ናቸው። እንግዲህ ነቢያችን ከሞቱ በኋላ ዘካት ካልሰጡ ጦርነት ከፍታለሁ አሉ። ሰሓባዎቹ መጡና እንዴት ዘካት አልሰጥም ያለ ጦርነት ከፍታለህ? አው ከፍታለሁ። ወላሂ አለ መን ፈረቀ በይነ ሰላት ወዘካ፣ ጦርነት ሰላትና ዘካት ለይቶ ያየ እኔ ጦርነት ጀምራለሁ አለ። ሰሓባዎቹም እምቢ አሉት። ሙናፊቆች አሉ፣ ከእስልምና ወጥተው ወደ ኩፍር የተመለሱ አሉ። ከነቢያችን ሰለም በኋላ ነው። ወዲያውኑ በአንድ ሳምንት ብዙ ሰዎች ከእስልምና ወጥተው ወደ እንትን ተመለሱ። አንዱ ወደ ሽርክ ተመለሰ፣ አንዳንዶቹ ዘካት አንሰጥም አሉ። ከዛ በኋላ ሰይድና አቡበከር ወላሂ ጦርነት ከፍታለሁ ከነሱ አሉ። ሰሓባዎቹ እነ ዑመር ምናምን እንደዚህ ላ አሉት፣ ጦርነት አትከፍትም፣ አልከፈሩም ምናምን ምናምን ይላሉ። ከዛ አቡበከር ስዲቅ ምን አደረገ? ኃላፊነት ስለተሰማው ሰይፉን ያዘና ብቻውን ወጣ። የት ነህ አሉት። ወላሂ ብቻዬን ጦርነት ከፍታለሁ ይግደሉኝ አለ። ይህን ካዩ በኋላ ይህን ድርቀትና ይህን ጽናት ሲያገኙ ሰሓባዎቹ በሙሉ እሺ ብለው ተመለሱና ጦርነት ተካሄደ ማለት ነው። ታውቃላችሁ ሙሰይለማ አልከዛብ ይህ እኔ ነቢ ነኝ ያለ ሙሽሪክ ካፍር ሙርተድ 40,000 ወታደሮች ነበሩት። ወላሂ ዑለማዎቹ በሙሉ ምን ይላሉ? ሰይድና አቡበክር ስዲቅ ጦርነት ከፍቶ ያኒ ድምጥማጡ ባያውጣው ኖሮ እሱና ወታደሮቹ ሙሰይለማ አልከዛብ እስልምና ወደኛ አይደርስም ነበር አሉ ዑለማዎቹ። ለምን መሰላችሁ? ይህ ሰውየው ሙሰይለማ አልከዛብ 40,000 ወታደሮች ተከታይ ነበሩት። ምን ያውቁ ነበር? ሙሰይለማ ውሸታም ነቢ መሆኑን ያውቁ ነበር። ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢ መሆኑን ያውቁ ነበር። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ከቁረይሽ ከበኒ ሃሽም ናቸው። ሙሰይለማ የማማ ከበኒ ተሚም የሚባለው ከየማማ ነው፣ ሌላ ቀቢላ ነው። እነዚህ ጃሂሎች ምን አሉ? 40,000 ወታደሮች እኮ ናቸው። ምን አሉ? ነሕኑ ነዕለም አነ ሙሐመደን ነቢዩን ሳድቅ ወነዕለም አነ ሙሰይለማ አልከዛብ ነቢዩን ካዝብ። እኛ እናውቃለን ሙሰይለማ የእኛ ቀቢላ የሆነው ውሸት ነቢ እንዳልሆነ እናውቃለን። ሙሐመድ ትክክለኛው ነቢ መሆኑን እናውቃለን። ላኪን ነቢዩን ሚን ቀቢለቲና ከዛብ አፍደሉ ለና ሚን ነቢይን ሳድቅ ሚን በኒ ሃሽም አሉ። ሱብሓነላህ አልዓዚም። ከኛ የሆነው ሙሰይለማ ውሸተኛ የሆነው ነቢ ቢሆንም ከኛ ቀቢላ ስለሆነ እሱን እንቀበላለን። ሙሐመድ ግን ከበኒ ሃሽም ስለሆነ ሳድቅና እውነተኛ ነቢ ቢሆንም አንቀበለውም አሉ። በዚህ ከፈሩ አይደለም። ጦርነት ተካሄደ። ሰይድና ኻሊድ ብን ወሊድ መሪ ነበር። በ3 ቀን ከ40,000 በላይ ሰው ሞተዋል። ሐታ ቦታው አሁን በዚህ በሪያድ አጠገብ ነው፣ ሐዲቀተል ሞት ይባላል። ሞት ብዙ ሰው ሞተና እስልምናን ቀጥ አለ። ዑለማዎቹ በሙሉ ምን ይላሉ? ይህን ጦርነት በአቡበክር ስዲቅ መሪነት ባይካሄድ ኖሮ እስልምና እዛ የነበሩ እስላሞች ሁሉም ይገደሉ ነበር አሉ። ናም طيب حصل خلاف بين أبي بكر وعمر يا رسول الله። አንድ ቀን በዑመርና በሰይድና አቡበክር ስዲቅ ትንሽ አለመግባባት ተገኘና ከዛ በኋላ ተቆጣ፣ እያንዳንዱ ተቆጣ። ከዛ በኋላ ሰይድና አቡበክር ስዲቅ ያውቃሉ ይህ ነገር ከሰሙ ነቢያችን በአቡበከር ጎን ሆነው እንደሚቆጡ ስላወቁ እየሮጡ ሄዱና ለነቢያችን ነገሯቸው። ቃል ያ ረሱላላህ አና ኩንት አዝለም፣ እኔና ዑመር አለመግባባት ተጣልተናል፣ ግን ዛሊሙ እኔ ነኝ አሉ። አልዘለሙም እኮ ሰይድና ዑመር ሰይድና አቡበከር፣ ላኪን ዑመርን ሊያድኑ ሲፈልጉ አና ኩንቱ አዝለም ያ ረሱላላህ፣ ዑመርን እንዳትናገር እኔ ነኝ ዛልም አላቸው። ፈቃለ ነቢይ ስ ሰለም ፈሀል አንቱም ታሪኪ ሊ ሳሒቢ፣ ምንድነው አቡበከርን የሚነካ እኮ እኔ እንደምነካ ነው የሚታሰበው። እረ ጓደኛዬ ተውልኝ፣ እረ በጓደኛዬ እንትን አታናድዱኝ፣ ጓደኛዬን አትንኩኝ፣ ተውልኝ ጓደኛዬ፣ ተውልኝ ጓደኛዬ ያሉ ነቢያችን ስ ሰለም በጣም ስለሚወዷቸው ማለት ነው። አሽጀዑ ናስ ባዕድ ረሱል ስ ሰለም ማዓ አነ አቡበክር ትንሽ አጭር ረቀቅ ነገር እንትን ነበሩ፣ ትልቅ ምናምን እንደ ዑመር አይደሉም። ላኪን ጎበዝ፣ ደፋር፣ ሹጅዓን ጀብድ የሆነው እንደሱ በእስልምና የለም። ሹጃዕ ካፍር እፊቱ ላይ እንደ ጉንዳን ነው የሚታሰበው ሰይድና አቡበክር ስዲቅ። طيب قوته في الولاء والبراء يعني እስልምናን ለእስልምና አሳልፎ አለመስጠት እስካሁን ድረስ እንደ አቡበክር አልታየም ማለት ነው። ومن فضائله أنه أحب الناس إلى النبي صلى الله عليه وسلم، ومن فضائله رضي الله عنه أن النبي صلى الله عليه وسلم اتخذه أخا. እንግዲህ ነቢያችን صلى الله عليه وسلم ወደ ከመካ ወደ መዲና ሂጅራ ሲሄዱ እና ሁለት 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 ጠመዷቸው ነቢያችን ሰለም። አንተ የእከለ ወንድም ነህ፣ አንተ ወንድምህ ይሄ ነው፣ አንተ ይህ ወንድም ነው። ሁሉ ከጨረሱ ከዛ በኋላ ነቢያችን ደግሞ ያኒ እንደ ወንድም የወሰዱት አቡበከር ስዲቅ ነበሩ። قال رسول الله صلى الله عليه وسلم: إن من أمن الناس علي بصحبتي وماله أبا بكر، ولو كنت متخذا خليلا غير ربي لاتخذت أبا بكر، ولكن أخوة الإسلام ومودته. አላህ አንተ የኔ ኸሊል ነህ ስላለኝ ነው እንጂ ከሰው ኸሊል ብወስድ ነበር፣ ያኒ አቡበከርን ወስድ ነበር አሉ። ኸሊል ማለት ከፍተኛ ወዳጅ ማለት ነው። نعم. كان نحيفا፣ ሰይድና አቡበከር ስዲቅ ያኒ ኸፊፍ ነበሩ፣ ትልቅ ግዙፍ አይደለም የነበሩ። شجاعا بطلا፣ ልባቸው ግን እኔ እንጃ የአንበሳ ልብ የተቀመጠበት ነው የሚመስለው። ነገራቸው እንደዚህ አንድ ሰው መጥቶ ቢመታቸው እንትን ናቸው፣ ደዒፍ ናቸው። ላኪን ልባቸው የነብር አራስ ወይም የአንበሳ ልብ ነበራቸው ማለት ነው። طيب، ومع نحالة جسمه شارك في كل الغزوات. مع أنه ጅስማቸው አንድ ሰው ጠዊል ረዥም የሆነ መጥቶ አንድ ጊዜ ቢመታቸው ይወድቃል። ላኪን በድፍረትና በልባቸው የነበረ የአንበሳነት እንትን ጠቅላላ ከነቢያችን ጋር በሙሉ ጦርነት ተካፍለዋል። ገዝወት በድር፣ ገዝወት ኡሑድ፣ ገዝወት ኸንደቅ፣ ገዝወት ከዛ በሙሉ ጦርነት ከነቢያችን ጎን ለጎን ይዋጉ ነበር። ላኪን አልተገደሉም፣ ሹጃዕ ነበሩ። طيب، كان تاجرا قبل الإسلام. ከእስልምና በፊት ሰይድና አቡበከር ስዲቅ ነጋዴ ነበሩ፣ በንግድ ይካሄዱ ነበር። مرة جاء عمر بنصف ماله። አንድ ቀን ነቢያችን ስ ሰለም እስቲ ገንዘብ ስጡ ለሰደቃ ለነዚህ ወታደሮች ሲሉ ሰይድና ዑመር ብን ኸጣብ ማሻአላህ ግማሽ ንብረቱ ይዞ መጣ ገንዘቡ። ነቢያችን ተገረሙ። አንተ ምንድን ነው ግማሽ ገንዘብ አመጣህ አሉት ለሰይድና ዑመር። نعم። ለቤተሰብ ምን ተወህ አልኩ፣ ግማሹ ለቤተሰብ ትቻለሁ አለ። ሁሉ ሰው ገረመው። ግማሽ ሀብቱ 10 ሚሊዮን ካለው 5 ሚሊዮን ይዞ መጣ ማለት ነው። ከዛ ሰይድና አቡበከር ቀስ ብሎ መጡና ገንዘባቸው በሙሉ አንድ ሳንቲም ሳያስቀሩ አመጡና አፈሰሱት ወደ ነቢያችን እጅ። ከዛ በኋላ يا أبا بكر ماذا تركت لأهلك፣ ለቤተሰብ ምን ተውክ ስሉት تركت لهم الله ورسوله፣ ምንም አልተውኩም ለቤተሰቦቼ አላህና ነቢዩ ትቼ ነው የመጣሁ አለ። ከዛ በኋላ ሰይድና ዑመር ይህን ሲያይ والله يا أبا بكر لن أنافسك بعد اليوم፣ ካሁን በኋላ አልወዳደርህም፣ ብዙ ጥረት አድርጌ አንተን ለማለፍ አንተን ልበልጥ አልቻልኩም አላቸው ማለት ነው። ومرة ذهب عمر፣ አንድ ቀን ደግሞ ሰይድና ዑመር ሰላት አልፈጅር ከመሰገዱ በፊት ወደ አንዲት አሮጌ ሴት ነበረች፣ እንትን እውር ነች፣ አሮጌ ነች፣ ሰው የላትም። አሁን እሷን ለመርዳት ብሎ ሲሄዱ ለካ ሁሉ ነገር ተደርጎ ቆየ። ከዛ ገቡና ሴትዋን ጠየቁ። አንቺ ማን ነው ቤቱን ያጸዳልሽ፣ ውሃ ያመጣልሽ፣ አልጋሽን ያነጠፈ ማን ነው ሲሏት፣ ወላሂ እኔ እንጃ አንድ ሰው አለ አላውቀውም፣ ይመጣል፣ ከፈጅር በፊት ይመጣል፣ በጋን አድርጎ ውሃ ያመጣል፣ መሬቱን ይጠርግልኛል፣ ሁሉ ነገር አስተካክሎ ምግብ ትቶ ይሄዳል፣ አላውቀውም ማን መሆኑን። ሰይድና ዑመር ምን አሉ? እንዲህ ማን ይሆን እንግዲህ እስቲ ሌሊት ነገ አስቀድሜ እመጣለሁ ብሎ ሌሊት ሲመጡ በጓራ ሆነው እንደዚህ ሲያዩ ለካ አቡበከር ስዲቅ ተጠምጥሞ ሰው እንዳያውቃቸው ሌሊት ገብተው ቤትዋን ጠርገው ውሃ አምጥተው ምግቧን ሰርተው ምናምን አድርገው ሁሉ አስተካክለው ይወጣሉ። ሰይድና ዑመር አዩዋቸውና فقال أنت أبا بكر፣ سبحان الله፣ من يسبقك يا أبا بكر፣ አንተ ከሆንክማ አልችልህም አሉ። እንደዚህ ነበሩ ኢንሻአላህ። طيب، فقال يا أبا بكر ما نعم። አንድ ቀን የሚገርማችሁ ነገር ከነቢያችን ጋር ወደ መዲና ሲሄዱ በሂጅራ ሱብሓነላህ አልዓዚም ነቢያችን ጎን ለጎን ሆነው ሲሄዱ አንድ ጊዜ ነቢያችን አቡበክር ስዲቅ በፊታቸው ይሄዳል፣ ልክ እንደ ህፃን። ትንሽ ይቆይና ወደ ቀኝ ይሄዳል፣ ትንሽ ይቆይና በግራቸው ይሄዳል፣ ትንሽ ይቆይና በስተጀርባቸው ይሄዳል። ነቢያችን ገረማቸው። ለምንድን ነው እንደዚህ የምታደርገው? አንድ ጊዜ በቀኝ አንድ ጊዜ በግራ። ፈቃል ያ ረሱላላህ፣ ሹፍ ያሉት ነገር አዝኩሩ ረስድ፣ ያኒ ጠላት እጠብቃለሁ። ፈአምሺ በይነ የደይክ ነዓም ለው ካነ ሸይ አሕበብቱ አን የኩነ ቢከ ዱኒ፣ በቀኝ ከመጣ ጠላት በቀኝ እሆናለሁ፣ አንተን ለመምታት ከመጣ እኔን ደረቴን ሰጥቼ ያንተ ፊዳ እሆናለሁ።
እና እየሄድኩ ደግሞ አስባለሁ በግራ ከመጣስ ጠላት ብዬ ወደ ግራ ሄዳለሁ። ትንሽ ቆይቼ አስብና እረ በስተጀርባቸው መጥቶ በቢላዋ ቢገድላቸውስ እኔ ልሸከመው ብሎ እንደገና አንዳንድ ጊዜ በፊት ቢመጣስ ብዬ በአራቱ ማዕዘን እየዞርኩ ሄዳለሁ። ምክንያቱም ላንተ ብሎ የመጣ ጠላት ወደ እኔ ይዋል እያልኩ ነው። فقال النبي صلى الله عليه وسلم أهكذا تحبني؟ قال نعم يا رسول الله هكذا بل أكثر أحبك አላቸው ማለት ነው። طيب ከዛ በኋላ فلما انتهت إلى ከዛ በኋላ እየሄዱ ጋር የሚባለው አንድ ዋሻ ነው። እንግዲህ ቁረይሾቹ ሙሐመድን ይዞ የመጣ ወይ ራሱ ወይም በህይወት ያወጣው 100 ግመል ይሰጣል ስለተባለ ብዙ ወጣቶች ከመካ ወጥቶ ነቢያችንን ለመፈለግ ሲመጡ እንግዲህ ሲመጡ ያጋለቡ በፈረስ ሲመጡ አይዋቸውና ነቢያችን አንድ ዋሻ ነበረች እዛ ገቡ። ከመግባታቸው በፊት ያ ጀማዓ ወላሂ ሰይድና አቡበከር ስዲቅ ይገርማል። طيب ምን አሉ ሰይድና አቡበከር? ያ ረሱላህ መካነክ አትግባ፣ እኔ ልግባ። ለምን? እባብ ቢኖር ያኒ ግንጥ ቢኖር ያኒ የሚነድፍ እንስሳ መርዛም ካለ እኔ ልገደል መጀመሪያ እንጂ አንተ ከገባህ ይህን እንስሳዎች እንዳያገኙ እኔ ጠርጌ አጽድቼ እመጣለሁ አለና ሰይድና ረሱል ሰለም ቁጭ ብለው እሱ ገባ። የነበሩት ቆሻሻ በሙሉ ምናምን የሸረሪት እንትን ነበር ሁሉ አጣርቶም እንደዚህ ያላ ግባ አሉት ማለት ነው። ይህን ነገር ነፍሳቸው ለሞት ያጩ ነበር ሰይድና አቡበከር ስዲቅ ለነቢያችን ሲሉ። نعم إذن يقول وهو أول خليفة الإسلام። ምን አሉ ዑለማዎቹ? لم يسجد أبو بكر لصنم قط في الجاهلية። በጃሂልያ ለአንድ ጣዖት ሰግዶ አያውቁም። አንድ ቀን ምን አሉ? ገና ነቢያችን ሳይመጡ ነቢ ሳይሆኑ በጃሂልያ ጊዜ አባቴ ወደ አንድ ቦታ ወሰደኝና ጣዖት ነበር በእንጨት የተጠረበ ጣዖት። ምን አለኝ? ይህ ያንተ ኢላህ ነው አለኝ አለ። ይህ ያንተና የእኔ ኢላህ የዓለማት ኢላህ ይህ ነው አለኝ አለ። እና ዕበደው እዚህ ሆነህ እሱን ለሱ ስገድ አለኝና አባቴ ሄደ አለ። ከዛ በኋላ እዛ ቆየሁና ለዛ ለእንጨቱ እኮ ነው ለኢላህ አንተ ኢላህ አልኩት አለ። አብላኝ ርቦኛል ስለው እንጨት ነው አይመልስም። እረ እባክህ አጠጣኝ ጠማኝ ሲለው አይልም። እረ እባክህ አዲስ ልብስ ስጠኝ የውልህ ልብስ እኮ አርጅተዋል ስለው ምግብ አይሰጥም፣ መጠጥ አይሰጥም፣ ልብስም አያለብስም። አንተ ነህ ኢላህ አልኩና ስብርብርብር አድርጌው ወጣሁ ከዛ አሉ። ከዛ በኋላ በቃ የጣዖት ነገር ጠላሁት ይላሉ። ካነ አቡበክር ታጅረን እና ነጋዴ ነበሩ ሰይድና አቡበክር ስዲቅ። ነቢያችን ሲመቱ ኸሊፈት ነቢ ስ ሰለም ተብሎ የአገሩ መሪ ሆነው ተመረጡ ማለት ነው። አንደኛው ቀን ያኒ ለንግድ ሄዱ ማለት ነው። ከዛ ሰዎቹ ተሰበሰቡና አንተ እኮ አሚር እኮ ነህ አሁን የአገሩ መሪ ነህ፣ እንዴት ንግድ ታደርጋለህ? ምን ልብላ አላቸው። ምን ልብላ? ቤተሰቦች ምን ላብላቸው? አሚር ስለሆንኩ ያኒ ማሻአላህ ንጉስ ወይም መሪ ስለሆንኩ የሰው ገንዘብ ልብላ እንዴ? የመንግስቱ ገንዘብ ልብላ እንዴ? ላ። ከዛ በኋላ በሙሉ ሰሓባ ተሰበሰቡና ደሞዝ አደረጉላቸው። ደሞዛቸው ስንት ነበር? በቀን 2 ብር፣ በቀን 2 ብር ደሞዝ አደረጉላቸው። ንግድ ተውት። ከዛ የመንግስት ደሞዝ እየወሰዱ አገሪቱን መምራት ጀመሩ ማለት ነው። በሰይድና አቡበከር ስዲቅ ያሰለሙ ሰዎች ተመልከቱ፣ ከ20 በላይ ናቸው። በሙሉ በጀና የተበሸሩ ነበሩ። ወዘውጀቲ አስማእ ቢንት ዑመይስ። ነዓም፣ እነዚህ በሙሉ ስማቸው በጣም ብዙ ናቸው፣ ጊዜ እንዳላጠፋ ብዬ ነው። ነዓም። ከዛ በኋላ መጀመሪያ አሚር ሲሆኑ ቆሙና ኹጥባ አደረጉ። ምን አሉ? አይሁሃ ናስ አና ሚንኩም ወለስቱ ኸይሩኩም፣ እናንተ የሚበልጥ አይደለሁም። ጥሩ መንገድ ከመራኋችሁ ከኔ ጋር ሁኑ፣ ከተሳሳት ቀውሙኒ፣ በሴፍ ይሁን በምንም ነገር ስሳሳት ስባችሁ ወደ እንትን ወደ ሀቅ መልሱኝ ይላል። እና ሰይድና አቡበከር በዚህ አይነት አገሪቱን መምራት ጀመሩ። ወዕንደ መውቲሂ ካነ የቁል፣ ሞት ሲመጣ በአልጋ ሆነው ምን ይሉ ነበር? ወጃአት ሰክረቱ ልመውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ እያሉ ከዚህ ዓለም ሞቱ ማለት ነው። ሲሞቱ ዑመርን በወንበሩ ላይ አስቀምጠው አሚር አልሙእሚኒን ብለው የሰየሙት ሰይድና አቡበከር ስዲቅ ነበሩ። ከዛ በኋላ ያኔ እድሜያቸው አለቀ።
በዚህ አይነት ጥሩ ህይወት የሆነው አሳለፉና ለ2 ዓመት ከ3 ወር ብቻ ነው አገሪቱን የመሩ እያልኩ የሰይድና አቡበክር ስዲቅን ታሪክ በዚህ ባጭሩ ነው የገለጽኩት። ኢንሻአላህ ከዚህ ቀጥለን ወደ ዑመር እንሄዳለን። ትንሽ ቆይታ ትንሽ አሳርፈን እንመለስ ኢንሻአላህ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ። ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት መስክርልን እላለሁ እኔ እውነቴ ነው። እና ኑሕቡ ነቢያችን ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላት እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.